ስሜ መሰረት ዳንኤል ይባላል። የመጣሁት ካሰላ ነው። በመጀመሪያ እግዚአብሔር እንዲህ ደስ በሚል ጉባኤ መካከል ስላቆመኝ እግዚአብሔርን እስቲ አመስግኑልኝ። በእውነት እናንተ እድለኞች ናችሁ። እውነት ነው የምላችሁ። በእውነት እድለኞች ናችሁ። እግዚአብሔር ይባርካችሁ እናንተንም። እኔ የሆነልኝ ነገር ምንድን ነው? ጭንገፋ ያስቸግረኝ ነበር ብዙ ጊዜ። ልጅ እፈልጋለሁኝ፣ አረግዛለሁኝ፣ ግን ሊወለድ አካባቢ ይጨነግፍብኛል። 8 ወር 7 ወር መጨረሻ አካባቢ እየደረሰ ይጨነግፍብኛል እና በዚህ ጭንገፋ እየተቸገርኩኝ እቤት በጣም እያለቀስኩ በቃ እግዚአብሔር እንዴት እንደዚህ ያደርገኛል? በቃ እግዚአብሔር በእርግጥ መልካም ነገር ነው የሚያስብልኝ፣ ግን በሰዓቱ ይሄንን አላስብም እኔ። እና አንድ እህት ነበረች፣ ለምን ነቢይ ኤርሚያስ ጋር አንሄድም? እዛ እኮ ቢጸለይልሽ ይሄ ጭንገፋ ይሰበራል አለች። በቃ አብረን መጣን ከእሷ ጋር።
ለምን እግዚአብሔር የሚጠቀምባቸው ወደ እግዚአብሔር ሰው ለምን አንሄድም አለችኝ ያለችን ነው።
አዎ፣ እና አብረን መጣን ከእሷ ጋር። ብዙ ሰዎች ነበሩ። ቅዳሜና እሁድ ነበር ጸሎቱ። እዚህ ተጸለየልን፣ በዘይት ተጸለየልን። ከተጸለየልን ከ2 ወር በኋላ ድጋሚ ያረገዝኩኝ። እና በነበረው ቃል በነበረው አገልግሎት ውስጤ እጅግ ሀሴት አድርጎ ነበር የሄድኩት። ምንም ፍርሃትም አልተሰማኝም። ድጋሜ እንዲህ ይጨነግፍብኛል፣ ይበላሽብኛል ብዬ በጭራሽ አላሰብኩም። ልቤ ሙሉ ሆኖ ሄደ ማለት ነው። ከዛ ከ2 ወር በኋላ አረገዝኩ። ነገሩም አልጨነገፈም። እግዚአብሔር ረዳኝ። እግዚአብሔር ይኸው በሴት ልጅ ባረከኝ መጨረሻ ላይ ማለት ነው። በእውነት አሁን እዚህ ጋር ቆሜ ስናገር ቀላል ይመስላል። ከባድ ነው በጣም ወገኖቼ። ሴት ልጅ አርግዛ መውለዷን ስትጠብቅ መጨረሻ በድን ስትወልድ ምን ያህል ከባድ እንደሆነ እህቶች ታውቁታላችሁ። እና እግዚአብሔር ረዳኝ፣ አመስግኑልኝ አምላኬ። እና እችን የመሰለች ቆንጆ ሴት ልጅ እግዚአብሔር ሰጠኝ። ከዛ ከወለድኩኝ በኋላ ደግሞ እችን ነፍሰ ጡር ሆኜ ማን ያርሰኛል፣ ስራ አለኝ፣ እንዴት አድርጌ ነው የምሰራው ብዬ በጣም ውስጤ ይጨነቅ ጀመረ። እንግዲህ Jesus TV እያየሁኝ በሬን ዘግቼ ቁጭ ብዬ እየጸለይኩ እያለ ቃል ያወጡ ነበር የእግዚአብሔር ሰው። ሰው የለኝም የምትሉ ብቻችሁን አትቀሩም፣ እግዚአብሔር ስለ እናንተ ሰውን ያስነሳል እያሉ ይሰብኩ ነበረ። ከዛ ያንን ቃል አሜን ጌታ ሆይ ይሄ ቃል የመጣው ለኔ ነው ብዬ ያንን ቃል አምኜ ተቀበልኩኝ። አከራዬ እንደ እናት አንድ ወር ሙሉ አረሰችኝ ቤት ውስጥ ማለት ነው። ከዛ የመንግስት ሰራተኛ ደግሞ ከወለድኩኝ በኋላ 4 ወር ነው ፍቃድ ያለው። አራተኛ ወሬን ጨርሼ ወደ ስራ ስገባ አንቺ ልጅሽን አሳድጊ፣ ልጅሽ እስክትጠነክርልሽ ድረስ ያንቺን ኮታ እኛ እንሸፍናለንና ግቢ ብለው መለሱኝ ማለት ነው። ስለዚህ እግዚአብሔር ድንቅን ነገር አደረገልኝ። ይሄው አመቱን ሙሉ ቤቴ ቁጭ ብዬ ልጄን ነው የምንከባከበው። ይህን ያደረገ የሰማይ አምላክ እግዚአብሔር ነውና እሱን ሁላችሁም ብድግ ብላችሁ ጌታን አክብሩልኝ፣ እልል በሉልኝ። በእውነት እግዚአብሔርን አመስግኑልኝ። ተመስገን ጌታ ሆይ። እና እምለው ነገር ሌላ ነገር ቢኖር እንደኔ የተቸገራችሁ በጓዳችሁ ሆናችሁ የምታለቅሱ ብዙ ትኖራላችሁና እግዚአብሔር ታሪክን ይቀይራል። እግዚአብሔር ነገርን ይቀይራል። በእውነት እግዚአብሔር መልካም አባት መሆኑን አይቻለሁ በዘመኔ። እና እንዲህ በጭንቀት ውስጥ ያላችሁ እናንተ ብቻ ልባችሁን ክፈቱ፣ የእግዚአብሔር እጅ ያገኛችኋል ነው የምለው። ተባረኩ።
እስኪ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።